ሰላም ጤና ይስጥልኝ፣ እንደምሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ይድረስ ለወላጆች የሚል መልእክት ያለው ነው የሚሆነው። በዋናነት ወላጆች በወንጌል ስራ ላይ፣ ተተኪ ትውልድ በማፍራት ስራ ላይ ሊኖራቸው ስለሚገባ ሚና የማሳስብበትና በተወሰነ ደረጃ በዚህ ርዕሰ ጉዳይ ላይ የማወራበት ነው የሚሆነው። እንድትከታተሉኝ በጌታ ፍቅር ጋብዛለሁ። ለዚህ ትምህርት መነሻ እንዲሆነኝ የምጠቀምበት የመጽሐፍ ቅዱስ ክፍል መዝሙር 78 ምዕራፍ 78 ከቁጥር 1 እስከ 6 ያለውን ክፍል ለምናገርበት መነሻ አድርጌ እጠቀመዋለሁ። ሕዝቤ ሆይ ትምህርቴን ስማ፣ ጆሮህንም ወደ አንደበቴ ቃል አዘንብል። አፌን በምሳሌ እከፍታለሁ፣ ከጥንት በነበረ እንቆቅልሽ እናገራለሁ። ይህም የሰማነውን ያወቅነውን አባቶቻችንም የነገሩን ነው። እኛም ከልጆቻቸው አንደብቀውም። የእግዚአብሔርን ምስጋና ኃይሉንና ያደረገውን ድንቅ ስራ ለሚቀጥለው ትውልድ እንናገራለን። ለያዕቆብ ስርዓትን መሰረተ፣ በእስራኤልም ሕግን ደነገገ። ልጆቻቸውንም እንዲያስተምሩ አባቶቻችን አዘዘ። ይህም የሚቀጥለው ትውልድ እንዲያውቅ እነርሱም በተራቸው ለልጆቻቸው ገና ለሚወለዱት እንዲነግሩ ነው ብሎ ይናገራል። ክብር ለኢየሱስ ይሁን። ሕዝቤ ሆይ ትምህርቴን ስማ ብሎ የአሳፍ መዝሙር ሲጀምር ይሄ በምሳሌ አፌን ከፍታለሁ ካለ በኋላ ይሄን ከጥንት በነበረ እንቆቅልሽ እናገራለሁ ሲል ከየት አመጣኸው ብለን የአሳፍ ዘማሪ ብንጠይቀው ይህም የሰማነው ያወቅነውም አባቶቻችን የነገሩን ነው ብሎ ይናገራል። በጣም ደስ የሚለው በብሉይ ኪዳን ዘመን በምናይበት ጊዜ እግዚአብሔር ለአባቶቻችን ወይም እግዚአብሔር ለእስራኤል በሚናገርበት ጊዜ ይሄ ለልጆችህ ለልጅ ልጅህም ትነግረዋለህ እያለ በጣም አበክሮ ይናገር እንደነበረ እንመለከታለን። ስለዚህ አባቶቻችን ነገሩን፣ እኛም ደግሞ ለልጆቻችን ወይም ለልጆቻቸው ሳንሰውረው እንናገራለን። እነሱ ደግሞ በተራቸው ለቀጣይ ትውልድ ወይም ለአዲሱ ትውልድ እንዲናገሩ እንደሚያዝ እግዚአብሔር መሰረት በማድረግ ይህንን ይናገራሉ። ስለዚህ አንድ የእግዚአብሔር እውነት ከትውልድ ወደ ትውልድ እንዲሸጋገር ዋና ሚና ያላቸው እነማን ናቸው ብለን ካሰብን በተለይ እምነትን በተመለከተ በተለይ ክርስትናን በተመለከተ በምናይበት ጊዜ ትልቁ ድርሻ ያለው ወላጆች ላይ ነው። አሁን ባለንበት ዘመን ሁላችንም እንደምናስተውለው በተለይ ልጆችን በእግዚአብሔር ቃል አንጾ ከማሳደግ አንጻር፣ መንፈሳዊ ሕይወት እንዲለማመዱ ከማድረግ አንጻር፣ የእግዚአብሔር ቃል እንዲያጠኑ ከማድረግ አኳያ በሚታይበት ጊዜ አብዛኛው ለቤተ ክርስቲያን ወይም በቤተ ክርስቲያን ለሚያገለግሉ አገልጋዮች የተተወ ይመስላል። መጽሐፍ ቅዱስ ግን ወላጆች ለልጆቻቸው ያስተምሩ ዘንድ ግድ እንደሚልና እንደሚያዝ ግን መጽሐፍ ቅዱስ ይነግረናል። እዚህም እንደሚናገረው የእግዚአብሔር ስራውን ኃይሉንና ያደረገውን ድንቅ ተአምራት ለልጆቻቸው እንዲናገሩና ልጆቻቸውም ለሚመጣው ትውልድ እንዲናገሩ እግዚአብሔር እንደሚያዝ በዚህ በአሳፍ መዝሙር መመልከት እንችላለን። ክቡራን የእግዚአብሔር ቤተሰቦች፣ እንደ ባላደራ ሁኜ የምናገረው ነገር እኛ በዚህ ዘመን እየኖርነው ያለነውን የክርስትና እውነት፣ እኛ የተቀበልነውን እውነት ለሚቀጥለውም ትውልድ እንዲደርስ ከተፈለገ፣ ለልጅ ልጆቻችን እንዲደርስ ከተፈለገ በዋናነት ወላጆች በልጆች ላይ ትልቅ ስራ መስራት እንደሚገባ ግድ ይላል። በተለይ አሁን ካለንበት የጥድፊያ ዘመን፣ የኢኮኖሚ የኑሮ ጫና፣ ሌሎች ኃላፊነቶችን ተደራርበው በሚታይበት ጊዜ ወላጆች ከልጆቻቸው ጋር ሊኖራቸው የሚገባ ግንኙነት ክፍተት የተፈጠረ የሚመስልበት እንደሆነ እንመለከታለን። በተለይ በተለይ ደግሞ ከወንጌል አንጻር ብዙ ወላጆች ልጆቻቸውን በቀለም ትምህርት ውጤታማ እንዲሆንላቸው አስጠኚዎች ይቀጥራሉ። አስጠኚዎችም እንደሚረዷቸው ይታወቃል። ልጆቻቸው አቅም የፈቀደላቸው ወላጆች ልጆቻቸው በስፖርት የዳበረ ማንነት እንዲኖራቸው ጅም እንዲሄዱ፣ ዋና እንዲለማመዱ ይህንንም የሚያደርጉ ቀጥረው ሲያሰሩ እንመለከታለን። አቅም የፈቀደላቸው በተለያየ ነገር ልጆቻቸው ብቁ እንዲሆኑ ከማድረግ አንጻር ወላጆች የተለያየ ነገር invest እንደሚያደርጉ የሚታሰብ ሆኖ ወይም እየተደረገ እንዳለ የሚታወቅ ሆኖ በዋናነት በወንጌል ስራ ላይ በተለይ ክርስትናውን ይዘውት ኖሮት ለቀጣይ ትውልድም ለልጆቻቸውም ለልጅ ልጆቻቸውም እንዲተላለፍ ከማድረግ አንጻር ግን ብዙ እየተሰራ እንዳይደለ ክፍተቶች በግልጽ ይታያሉ። በተለይ አሁን እኛ ካለንበት ዘመን ይሄ የ information ዘመን የቴክኖሎጂ ዘመን ባለበት ዘመን ልጆች በጣም በቀላሉ ለ social media፣ ለማህበራዊ ሚዲያ፣ ለቴሌቪዥን፣ ለኤሌክትሮኒክስ game ኦች በጣም ተጋላጭ የሆኑበት ዘመን ላይ ከመሆኑ አንጻር ወላጆች ልጆቻቸው ሊሄዱበት የሚገባው መንገድ ሊያሳዩቸው ካልቻሉ፣ ሊኖሩት የሚገባው የክርስትና እውነት ከልጅነታቸው ሊቀርጿቸው ካልቻሉ ምንድን ነው ሊከተል የሚችለው ብለን በምናስብበት ጊዜ እነዚህ ልጆች ፈቀቅ ለማለት በጣም ቅርብ መሆናቸው ማየት እንችላለን። አንድ አባባል አለ። ከታሪክ የተማርኩት ሰዎች ከታሪክ አለመማራቸው ነው ይላል። በጣም ብዙ አገሮች በአንድ ወቅት ላይ ክርስትናን ተቀብለው ክርስትና እንደ ባህላቸው አድርጎ ይኖሩ በነበሩ ህዝቦችና አገሮች ላይ በቀጣይ ትውልዳቸው ግን ከወንጌል እንደምን ፈቀቅ አለ ብለን በምንመለከትበት ጊዜ በየዘመናቱ የቅብብሎሽ ስራ ስለማይሰራ ነው። እምነት አንዱ ለትውልድ የምናቀብለው መሰረታዊ ነገር ነው። ይህንን ኃላፊነት ደግሞ ያለው በወላጆች ላይ ነው። በዋናነት በወላጆች ላይ ነው። ስለዚህ ወላጆች ላበረታታችሁ እፈልጋለሁ። ጸሎት ከእናንተ ወዲያ ለልጆቻችሁ ሊያስተምር የሚችል ማንም እንዳለ እንዳትቆጥሩ። መጽሐፍ ቅዱስ እንዲያጠኑ ከማድረግ አንጻር ከቅርበትም ከኃላፊነትም በቅርበትም ከመከታተል ከእናንተ የተሻለ ኃላፊነት ያለበት፣ ግዴታ ያለበት፣ ደግሞ የተሻለ ማስረዳትም ማስተማር የሚችል አለ ተብሎ አይታሰብም። በዚህ ዙሪያ ላይ ክርስቲያን ቤተሰቦች ልጆቻችሁን በእግዚአብሔር ቃል አንጻችሁ ከማሳደግ አንጻር፣ ልጆቻችሁ በእግዚአብሔር ቃል እውነት ከመቅረጽ አንጻር ትልቅ ኃላፊነት እንዳለባችሁ ላሳስብ እወዳለሁ። ስለዚህም ከአደራ ጋር ላሳስባችሁ የምፈልገውና ይድረስ ለወላጆች ያልኩበት ዋና ምክንያት ወላጆች ለልጆቻቸው የሚያስፈልገውን ነገር ሁሉ ነገር አዘጋጅታችሁላቸው እውነትን በማወቅ ክርስቶስን በማወቅ እንዲያድጉ ካልረዳችኋቸው ዋጋ የለውም። ምክንያቱም የምታወርሷቸውን ነገር ተቀብለው ሊኖሩበት የሚችሉት፣ ለራሳቸው ተጠቅመው ለሌላም ለበረከት መሆን የሚችሉት በእግዚአብሔር ቃል እውነት ተቀርጸው ማደግ ከቻሉ ነው። ግን አብዛኛው አሁን እንደምንመለከተው አብዛኛው ኃላፊነት የተጣለ የሚመስለው ለቤተ ክርስቲያን የተጣለ ይመስላል። Sunday school የሚባሉ ወይም ሰንበት ትምህርት ቤት የምንላቸው በዋናነት ልጆች በቤት ውስጥ የተማሩትን፣ በቤት ውስጥ ያዩትን ለቀጣይ ትውልድ፣ በዋናነት ልጆች በቤት ውስጥ ያዩትን የተመለከቱትን ራሳቸው ኖሮ ለቀጣይ ትውልድ ማስተላለፍ እንዲችሉ በቤት ውስጥ የሚሰራ ስራ እንጂ Sunday school በጋራ ሄደው አምልኮ የሚያመልኩበት፣ ከእኩዮቻቸው ጋር ማህበራዊ ህይወት ክርስቲያናዊ ህይወትም የሚለማመዱበት መሆን አለበት እንጂ በዋናነት የሚማሩበት የሚቀረጹበት እንደሆነ አድርገን ማሰብ አይገባም። ለዚህ ነው መጽሐፍ ቅዱስ ለእስራኤል ደጋግሞ ኃላፊነትን የሚሰጠው። በተለይ እግዚአብሔርን በመፍራት እግዚአብሔርን በመምሰል ህይወት ውስጥ ትልቁ ድርሻም ኃላፊነትም ያለው በወላጆች ላይ እንደሆነ ማወቅ ተገቢ ነው የሚሆነው። ከዚህ አንጻር በተለይ ወላጆች ሁላችንም ኃላፊነት እንዳለብን በመረዳት ልጆችን በእግዚአብሔር ቃል እውነት ለመቅረጽ ቢያንስ ቢያንስ በሳምንት በሳምንት አንዱ ትልቁ ክርስትና ህይወት የሚማሩበት ፊት ለፊት የሚያዩት ነገር እንደሆነ የተጠበቀ ሆኖ ግን ጸሎትን የእግዚአብሔር ቃል ጥናትን በተመለከተ ልናስተምራቸው እንደሚገባ ግን ላሳስብ እፈልጋለሁ። ይህንን የምልበት መሰረታዊ ምክንያት ለራሳቸው በራሳቸው ዘመን እንዲኖሩ ብቻ ሳይሆን እንደ ባላደራም ለቀጣይ ትውልድም ክርስትናን ከማቀበል አንጻር ትልቅ ስራ መሰራት አለበት ብዬ ስለማስብ ነው። ከዚሁ ጋር አያይዤ በተለይ ወደ አዲስ አበባ አካባቢ በምንመለከትበት ጊዜ ይሄ የኮንዶሚኒየም ቤትና በጋራ የመኖሪያ አካባቢዎች እየተስፋፉ ከመምጣት ጋር ተያይዞ በአንድ አካባቢ በአንድ የመኖሪያ አካባቢ የተለያየ እምነት፣ የተለያየ አስተሳሰብ፣ የተለያየ ባህል፣ የተለያየ ነገር ያላቸው አንድ ላይ መጥተው የሚኖሩበት ስለሆነ እነዚህን ልጆች ከእንደነዚህ አይነት ሰዎች ጋር መቀላቀላቸው አይቀርም። ስለዚህ በእግዚአብሔር ቃል እውነት ቀርጸን ይዘናቸው ከቆየን ጤናማ የሆነውን መልካም የሆነውን ነገር ለእድሜ እኩዮቻቸው የማስተላለፍ እድላቸው በጣም ሰፊ ነው። በእድሜ እኩዮቻቸው ላይ በጎ ተጽዕኖ የማስተላለፍ እድላቸው ሰፊ ነው። ካልሰራናቸው ግን፣ እኛ በቤት ውስጥ ልናደርግ የሚገባውን ነገር ካላደረግን ግን እነዚህ ልጆች ለሌላ ነገር ተጋላጮች እንደሚሆኑ መታሰብ አለበት። በእድሜ እኩዮቻቸው ለሚደርስባቸው ተጋላጭ መሆን ብቻ አይደለም፣ ውድ የፕሮግራሜ ተከታታዮች ልብ ማለት ያለብን፣ በቴሌቪዥን፣ በስልኮቻችን በላይ በሚገኙት ጌሞች፣ በሌሎች የኤሌክትሮኒክስ ሚዲያዎች ደግሞ ህፃናትና ልጆች በጣም በቀላሉ በጎ ላልሆነ ነገር ተጽዕኖ ሊያድርባቸው ስለሚችል ወላጆች ትልቁ ኃላፊነት በዚህ ነገር ላይ ልንወስድ እንደሚገባ ላሳስብ እፈልጋለሁ። ከዚህ ጋር ተያይዞ በተለይ ደግሞ ከተቻለ ምናልባትም የሌለ የሚመስለኝ ግን ቢኖር ብዬ የምናፍቀው ነገር ደግሞ በዚህ አጋጣሚ ማሳሰብ እወዳለሁ። አንዱ እንዲኖር ብዬ ከምናፍቃቸው ነገሮች ልክ የ Bible study ወይም የመጽሐፍ ቅዱስ ጥናት በሰፈር አካባቢ እንዳለ እንዲሁ ለህፃናት የሚሆን ደግሞ የሰፈር ህብረት መፍጠር ቢቻል፣ ልጆች መጽሐፍ ቅዱስ እንዲያጠኑ በህብረት ከእድሜ እኩዮቻቸው ጋር እንዲያመልኩ እድል መፍጠር ብቻ ሳይሆን ማህበራዊ ህይወትም እንዲለምዱ፣ ጤናማ በሆነ እንደ እግዚአብሔር ቃል በተቀረጸ ጤናማ ማህበራዊ ህይወት እንዲለምዱ ከማድረግ አንጻር ፋይዳው ከፍ ያለ ስለሆነና እንደሚታወቀው ደግሞ ልጆች ቢያንስ አንድ ልጅ በዙሪያው 10 የሚሆኑ እኩዮችና ጓደኞች በቀላሉ ይቀርቡታል ተብሎ ስለሚታሰብ አንድ ህፃን ልጅ ሰራን ወይም አስተማርን ማለት በተመሳሳይ ሁኔታ በሱ ዙሪያ ባሉት የእድሜ እኩዮቹ ላይ በጎ ተጽዕኖ መፍጠር ስለሆነ ይህንን ለማድረግ መትጋት እንዳለብን ላሳስብ እወዳለሁ። የቤተ ክርስቲያን መሪዎችም ወላጆች በዚህ ዙሪያ ላይ ትኩረት አድርገው መስራት እንዲችሉ፣ ትኩረት አድርጎ ቤተክርስቲያን ልታስተምር፣ በተለይ ወላጆችን ልታሰለጥን፣ የተለያየ ሙያ ያላቸው፣ የተለያየ ግንዛቤ ያላቸው በዚህ ነገር ላይ ስልጠና እንዲሰጡ ሁኔታዎች ቢመቻቹ ክርስትናው ከስር ያለውም ትውልድ በትክክለኛው መንገድ መቅረጽ ያስችለናል ብዬ አስባለሁ። ስለዚህ ከተናገርኩት ዋናው ቁም ነገር ሁለት ነገሮች ነው በዋናነት እያነሳ ያለሁት። አንደኛ፣ ወላጆች ልጆቻችሁን በእግዚአብሔር ቃል የመቅረጽ ኃላፊነት ደግሞም የእግዚአብሔር አደራ እንዳለብን ማወቅ አለብን የሚለውን ነገር ለማሳሰብ ነው። ከዚሁ ጋር በተያያዘ ደግሞ ልጆች ማህበራዊ ህይወት እንዲለምዱ፣ መጽሐፍ ቅዱሳዊ መሰረት ያደረገ፣ ክርስቲያናዊ ህይወት መሰረት ያደረገ ማህበራዊ ህይወት እንዲኖራቸው፣ በአካባቢያቸው ካሉት ልጆች ጋር ጤናማ የህይወት መስተጋብር እንዲኖራቸው፣ ክርስቲያናዊ በሆነ ማንነት መስተጋብር እንዲኖራቸው፣ እልፍ ሲልም በእድሜ እኩዮቻቸው ላይ በጎ ተጽዕኖና መልካም የሆነ የአኗኗር እሴት ማስረጽ እንዲችሉ እነሱን መስራት ፋይዳው ዘርፈ ብዙ ስለሆነ በተለይ በልጆች ዙሪያ ላይ የህብረት፣ የሰፈር ህብረት ቢጀመር፣ ይህንን ማድረግ የምትችሉ ደግሞ በየሰፈሩ ያላችሁት የእግዚአብሔር ቃል እውቀት ግንዛቤ ያላችሁ ለጌታ የምትቀኑ ይህንን ነገር በማድረግ ብትተጉ ልጆቻችሁን መታደግ ብቻ ሳይሆን መጪውንም ትውልድ አቅጣጫ ማሳየትና መስመር ማስያዝ ስለሆነ በዚህ ዙሪያ ላይ እንድትሰሩ ላበረታታ እፈልጋለሁ። በተመሳሳይ ሁኔታ ብዙ ቅዱሳን ግን ደግሞ አካደሚካል የትምህርት ሙያችሁ በተለያየ ዘርፍ ላይ ሆኖ ግን ጌታን ማገልገል እየፈለጋችሁ እንዴት እንደምታገለግሉ ምናልባት ግራ የተጋባችሁ ወገኖች ትኖሩ ይሆናል። የስነ ልቦና ባለሙያዎች ሆናችሁ ወይም ስነ ልቦና ሳይኮሎጂ ጥናት አጥንታችሁ ግን ደግሞ እንዴት ለእግዚአብሔር አገልግሎት ማዋል እንዳለባችሁ ግርታ ተፈጥሮባችሁ ያላችሁ ልትኖሩ ትችላላችሁ። እናንተ ባለሙያዎች ባለቻችሁ የተወሰነች ሰዓት፣ በሳምንት ውስጥ የተወሰነች ሰዓት ብትወስዱና የሰፈራችሁን ልጆች፣ በአካባቢያችሁ ያሉት ልጆች፣ ምናልባት እናንተም ልጆች ካላችሁ የራሳችሁን ጨምራችሁ ጤናማ የሆነ በስነ ምግባር የታነጸ ጤናማ ማህበረሰብ በመገንባት ውስጥ የድርሻችሁን መወጣት ብትችሉ አንድም እነዚህን ልጆች ለጌታ ገንዘብ ማድረግ ሲሆን አንድም አገርም መገንባት እንደሆነ ማስተዋል ተገቢ ነው የሚሆነው። አሁን ባለንበት ነባራዊ ህይወት ላይ ሁላችንም የምንናገራቸው ነገሮች አሉ። ማህበረሰባዊ እሴታችን የጣልን፣ መልካም እሴቶቻችን እየጣለ ያለ ማህበረሰብ እየተፈጠረ ነው ብለን እንላለን። ይህንን ግን ለማቅናትና የተሻለ ለማድረግ ደግሞ ብዙ ስንሰራ አይታይም። ስለዚህ ጥሩ እድሎች ናቸው ብዬ አስባለሁ እና የተለያየ ሙያ ያላችሁ አስተማሪዎች ብትሆኑ፣ በተለያየ መስክ ላይ ያላችሁ፣ በሰፈራችሁ ያሉትን ልጆች ወላጆቻቸውን አስፈቅዳችሁ በስነ ምግባር በማነጽ፣ ከቻላችሁ ደግሞ በወንጌል እውነት እነሱን ለመቅረጽ ትልቅ እድል ስለሆነ ይህንን ሌላ አካል የሚያሳስበን ሳያስፈልገን፣ የሚከፈለንም ክፍያ ሳያስፈልገን በዚህ ዙሪያ ላይ ብዙ መስራት ስለሚቻል ከዚህ የተነሳ ነው ላበረታታ እፈልጋለሁ። እግዚአብሔር በልቤ ውስጥ ባስቀመጠው ለሚቀጥሉት ዓመታትም ክርስትና በኢትዮጵያ ውስጥ በሚሻል መንገድ ማስኬድ እንድንችል በእግዚአብሔር ቃል የታነጸ እግዚአብሔርን የሚፈራ ትውልድ እንስራ ከተባለ በዋናነት ትኩረት ማድረግ ያለብን በልጆች ላይ ስለሆነ ልጆች ደግሞ በዋናነት በዚህ ዘመን ለቤተ ክርስቲያን የሚሰጥ አይደለም። ለነገሩ በዋናነት እግዚአብሔር ልጆችንም አደራም ኃላፊነትም የሰጠው ለወላጆች ስለሆነ ወላጆች ልጆቻችሁን በዚህ ነገር የማነጽ አደራም ተጠያቂነትን እንዳለባችሁ ለማሳሰብ እወዳለሁ። ቻይናውያን አንድ አባባል አላቸው። ምን ይላሉ? ራእይህ የወራት ከሆነ የጓሮ አትክልት ትከል ይላሉ። ራእይህ የ10ና የ20 ዓመት ራእይ አለኝ የምትል ከሆነ ዛፎችን ትከል ይላሉ። ዘመን ተሻጋሪ ራእይ አለኝ የምትል ከሆነ ግን፣ ለትውልድ የሚተርፍ ራእይ አለኝ የምትል ከሆነ ግን ልጆችን አስተምር ብለው ይናገራሉ። ከዚህ እውነት በመነሳት ማየት የምንችለው ነገር የተቀበልነው እውነት ኢየሱስ ክርስቶስ ነፍሱ አሳልፎ የሰጠለትን የወንጌል እውነት ለትውልድ እንዲሆን ካስፈለገ እያንዳንዳችን በልጆች ላይ ብዙ ስራ ልንሰራ እንደሚገባ ማስተዋል ተገቢ ነው የሚሆነው። በሚያሳዝን ሁኔታ ካለፉት ዘመናት ይልቅ በዚህ ዘመን ያሉ ህፃናት ለመልካም ነገር አይደለም ተጋላጭነታቸው፣ መጥፎ ለሆነ ነገር፣ መልካም ላልሆነ ነገር ተጋላጭ የሚሆንበት እድል በጣም ሰፊ ነው። ኤሌክትሮኒክስ ሚዲያዎች፣ ቴሌቪዥኖች በምንመለከትበት ጊዜ አብዛኛው በምን አይነት የተቀረጸ ሕይወት እንዲኖራቸው ልጆች የሚሰሩ ናቸው ብለን ስንመለከት በ percent ማስላት ባይቻልም ግን አብዛኛው ልጆችን በሚሻል ማንነት፣ ኃላፊነትና ተጠያቂነት ያለበት ስሜት ተሰምቷቸው፣ ቤተሰባዊ እሴታቸውን የጠበቁ፣ አገራቸውን የሚወዱ፣ እግዚአብሔርን የሚፈሩ ትውልድ ከመስራት አንጻር እየተሰራ ያለው ነገር ስናየው ግን በጣም አናሳ ስለሆነ ይህንን ኃላፊነት ልንወስድ የሚገባው በተለይ ወላጆች፣ ከወላጆች ደግሞ ክርስቲያን ወላጆች ትልቅ ኃላፊነት እንዳለ ላሳስብ እወዳለሁ። ጌታም እንደተናገረ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው እንዳለ ሕፃናት ወደ ኢየሱስ ይመጡ ዘንድ፣ ወደ ክርስቶስ ይመጡ ዘንድ እኛ ሁላችንን የድርሻችን መወጣት ስለሚገባን ወላጆች ይሄ ትልቅ ኃላፊነት እንዳለባችሁ ላሳስብ እወዳለሁ። እኔ አልልም፣ የእግዚአብሔር ቃል ይላል። አሳስባለሁ ስል የእኔ ምኞት ብቻ አይደለም። የእግዚአብሔር ቃል እውነት፣ እግዚአብሔርም በግልጽ ድምፅ የሚናገረው ይሄ ነው። ለልጆቻችሁ የእግዚአብሔርን ቃል እውነት አስተምሯቸው። ለልጆቻችሁ ሊኖሩት የሚገባ የክርስትና ሕይወት ምን መምሰል እንዳለበት ይህንን ልንሰራ ይገባል። ይህንን ማድረግ ከቻልን አገር በትልቁ መገንባት እንችላለን። ይህንን ማድረግ ከቻልን እግዚአብሔርን የሚፈራ፣ ወገኑን የሚወድ፣ ለእግዚአብሔር ክብር የሚኖር ማህበረሰብ መገንባት እንችላለን። ስለዚህ ዛሬ የ6 ዓመት ልጅ ያለው ከዛሬ ጀምሮ ወላጅ ልጁን በመቅረጽ ስራ ላይ ቢጠመድና ለሚቀጥሉት 10 ዓመታት ይህንን ማድረግ ቢጀምር ይሄ የዛሬ የ6 ዓመት ልጅ ከ10 ዓመት በኋላ 16 ዓመት ታዳጊ ወጣት ሲሆን ምን አይነት ስብዕና ያለው ሊሆን እንደሚችል ማየት ይቻላል። የዛሬ 12 ዓመት ልጅ 10 ዓመት በሚሻል አቀራረጽ ከቀረጽነው ከ10 ዓመት በኋላ የ22 ዓመት ልጅ ይሆናል። ትልቅ ኃላፊነት ምናልባትም ከዩኒቨርሲቲ ተመርቆ የሚወጣበት ልጅ ሊሆን ስለሚችል ከዩኒቨርሲቲ ሲወጣ ሕዝቡን ለማገልገል፣ እግዚአብሔርን ለማገልገል የተቀረጸ ማንነት ስላለው እንዲህ አድርግና አታድርግ ማለት ሳያስፈልገው ሕይወቱና ማንነቱ በዛ ማንነት እንዲገለጥ ሊያደርገው ይችላል። ወገኖቼ፣ እየተከታተላችሁኝ ያላችሁት ይህ የባላደራ ፕሮግራም ነው። የምናገርበት ርዕሰ ጉዳይ ደግሞ ይድረስ ለወላጆች ወይም ወላጆች ልጆቻችሁን በእግዚአብሔር ቃል የማነጽ አደራ አለባችሁ። በብዙ ድካም፣ በብዙ መንገላታት የብዙ ሰው ፊት እየገረፋችሁም ምናልባት የሚበላ እንጀራ ታበሏቸው ይሆናል። ደግሞም ታደርጋላችሁ ወላጅ እንደመሆናችሁ። ይህ እንደተጠበቀ ሆኖ እልፍ አላፋት ወርቅ ብታነጥፉላቸው፣ በሚሊዮን የሚቆጠር ብር ብታወርሷቸው፣ እግዚአብሔርን ልታወርሷቸው ካልቻላችሁ ግን፣ የእግዚአብሔርን እውነት ልታቀብላቸው ካላቻላችሁ ግን ከናንተ ይልቅ በከንቱ የደከመ ወላጅ ማንም የለም። ከንቱ ድካም ደከማችሁ። ያን ሁሉ ነገር የሚፈልጉትን ነገር በገንዘብ ደረጃ አደረጋችሁላቸው። ክርስቶስን በማወቅ ክርስቶስን በመምሰል ውስጥ ልታሳዩአቸው የቻላችሁት ነገር በሌለበት ሁኔታ ግን ከንቱ የከንቱ ከንቱ ነው የሚሆነው። ስለዚህ ልፋታችሁም ኪሳራ ይሆናል፣ ድካማችሁም ዋጋ ቢስ ይሆናል። ስለዚህ እግዚአብሔር የሰጣችሁን ልጆቻችሁ ባርኮ የሚሻል ትውልድ ደግሞ ለሚሻል ማህበረሰብ እንዲሆኑ ካስፈለገ በእግዚአብሔር ቃል እውነት ልታንጿቸው፣ ልታስተምሯቸው ይገባል። ስለዚህ ወላጆች ጸሎትን ለልጆቻችሁ አስተምሯቸው፣ ግን በእነሱ እድሜ ልክ ይሁን። አንዳንድ ጊዜ ወላጆች የቀደሙትም ስሰማ እንደነበረው ረጅም ሰዓት ከአዋቂዎች ጋር እንዲንበረከኩ ያስገድዷቸዋል። ልጆች ከዚህ የተነሳ ራሳቸው ሲያድጉ ላለመንበርከክ ማሰብ ይጀምራሉ። እድሜያቸው በማይመጥንና ለነሱ በማይመች አቀራረብ ህብረት ውስጥ እንዲሳተፉ ያደርጓቸዋል። ህፃናት ይሰለቻቸዋል፣ አይችሉም። ስለማይችሉ መቁነጥነጥ ይጀምራሉ። ከዚህ የተነሳ ህብረቱ አብሮ ከወላጆችና ከታላላቆቻቸው ጋር መጽሐፍ ቅዱስ ማጥናት፣ ህብረት ማድረግ በፍቅር የሚናፍቁት ከመሆን ይልቅ እስር ቤት እየሆነባቸው ሲጨነቁ ይታያሉ። ከዚህ የተነሳ ራሳቸውን አደግ ማለት ሲጀምሩ ወይም እድሜያቸው ትንሽ መጨመር ሲጀምሩ ሰበብ እየፈለጉ ጥናት አለብኝ፣ የቤት ስራ አለብኝ እያሉ ከቤት ህብረት መጉደል ሲጀምሩ ይታያል። በኋላ ላይ ደግሞ ለማይወዱት ህይወት ተጋላጭ የሚሆንበት ነገሮች እንዳለ ደግሞ ልብ ማለት እንችላለን። ከዚህ በመነሳት ማስተዋል ያለብን ነገር ምንድን ነው ብለን ካልን፣ አንድም ልጆችን በሚገባ መንገድ ቀርጾ ለማሳደግ ትልቁ ኃላፊነት የቤተ ክርስቲያን ሳይሆን፣ የቤተ ክርስቲያን አገልጋዮች ሳይሆን ትልቁ ኃላፊነት የወላጆች ነው። እግዚአብሔርም በዚህ ክፍል ባነበብኩት መዝሙር 78 ላይ ባነበብኩት ክፍል ላይ ለወላጆች የተነገራቸው ወላጆች ያዩትን አባቶች የተመለከቱትን የእግዚአብሔር ድንቅ ስራ ለልጆቻቸው ይነግሩ ዘንድና እነሱም ለልጆቻቸው ያስተላልፉ ዘንድ አደራ የተሰጠው በዋናነት ለወላጆች ነው። ስለዚህ ልጆቻችሁ የእግዚአብሔርን ቃል እንዲያጠኑ አቅጣጫ አሳዩዋቸው። እልፍ ሲልም ማህበራዊ ሕይወት እንዲለምዱ ደግሞ በሰፈራችሁ ካሉ የእድሜ እኩዮቻቸው ጋር ሌላ ወላጅ ይህንን ኃላፊነት መውሰድ ካልቻለ ግን ደግሞ ፈቃደኛ እስከሆነ ድረስ አንድ ወላጅ ኃላፊነቱን ወስዶ በሰፈር ላይ ያሉትን ህፃናት ሰብስቦ ምናልባት በሳምንት አንድ ቀን፣ ከሳምንት አንድ ቀን ምናልባት አንድ ሰዓት፣ ያቺ አንድ ሰዓት በጋራ መጽሐፍ ቅዱስ የሚያጠኑበት፣ በጋራ የሚያመልኩበት እድል ብታመቻቹላቸው ጠንካራ ክርስቲያናዊ ማህበረሰብ መገንባት እንችላለን። ጠንካራ ክርስቲያናዊ ማህበረሰብ በመገንባት ስራ ውስጥ ደግሞ ታላቅ አገር፣ እግዚአብሔር መፍራት ያለበት ህዝብ መፍጠር ይቻላል። ክቡራን የፕሮግራሜ ተከታታዮች፣ ትኩረት ያደረግኩት ወላጆች በልጆቻችሁ ላይ በተለይ ደግሞ በእግዚአብሔር ቃል እውነት የመስራት ኃላፊነት አለባችሁ። ልጆቻችሁን የማስተማር ኃላፊነት አለባችሁ። ጸሎት እንዲማሩ የማድረግ ኃላፊነት አለባችሁ። የሚታይ ህይወት ከእናንተ የማሳየት አደራ አለባችሁ ለማለት ነው። ይህን ማድረግ ከቻልን አንድም በገዛ ዙሪያችን በእኛ ዙሪያ የተሰጡን እግዚአብሔር የሰጠንን ልጆች በአደራነት ተቀብለን ለእግዚአብሔር ክብር እንዲውሉ ማድረግ ድርሻችንን ተወጣን ማለት ሲሆን፣ በትልቁ ደግሞ ቤተ ክርስቲያን እንድትታነጽ፣ ትውልድ እንዲቀረጽ ሲልም ደግሞ ጠንካራ አገር፣ እግዚአብሔር መፍራት ያለባት አገር ለመገንባት በሚደረገው ሂደት ውስጥ የድርሻችንን እንወጣለን። ይሄ ባልሆነበት ግን እግዚአብሔር መፍራት የሌለው ትውልድ እየበዛ በሄደ ቁጥር ግን አገር ምን ልትመስል እንደምንችል አንድም አሁን በግልጽ እያየነው ያለው ነገር ማሳያ ሲሆን፣ በቀጣይ ጊዜ ደግሞ ምን ሊመስል እንደሚችል መገመት ይቻላል። በተለይ ደግሞ ኢየሱስ ሊመጣ በደጅ ባለበትና በመጨረሻ ዘመን መጨረሻ ላይ ባለንበት ዘመን ይህንን አለማድረግ የከፋ ኃጢአት ነው ብዬ አስባለሁ፣ ወይም ከማስተዋል መጉደል ነው ብዬ አስባለሁ። ስለዚህ የተከበራችሁ የፕሮግራሜ ተከታታዮች፣ በተለይ ደግሞ ወላጆች ልጆቻችሁን በእግዚአብሔር ቃል የማነጽ አደራ እና ኃላፊነት የወደቀው በቤተ ክርስቲያን አገልጋዮች ላይ ሳይሆን በእናንተ ነው። ትልቁ የቤተ ክርስቲያን ስራ ይህንን እናንተ በየቤታችሁ የሰራችሁትን ነገር ሰብስባ አቅጣጫ በማሳየት ለወላጆችም የሚያስፈልገውን መንፈሳዊ ድጋፍ ከማድረግ በዘለለ በዋናነት ኃላፊነት ያለው ይሄ ነው። ምክንያቱም ልጆች በትምህርት ቤት ይውላሉ። እናንተ በእግዚአብሔር ቃል ልትቀርጿቸው ካልቻላችሁ፣ እንደ እግዚአብሔር ቃልና እውነት የሆነውን ልታሳዩዋቸው ካልቻላችሁ፣ ልጆቻችሁ እናንተ በማትፈልጉት መንገድ እንደሚቀረጹ ማስተዋል ይገባችኋል። ልጆቻችሁ እናንተ ልትሰሯቸው ካልቻላችሁ፣ ምናልባት አሁን እንደሚታየው ደግሞ አንዳንድ ወላጅ ልጆቻቸውን ለቴሌቪዥን አሳልፈው ይሰጧቸዋል። በቴሌቪዥን የሚተላለፉ ነገሮች ልጆቻችሁ እናንተ በማትፈልጉት መንገድ ሊቀርጿቸው ይችላል። ከዚሁ ጋር አያይዤ በተለይ የክርስቲያን ቻናሎች መብዛታቸውን ተከትሎ አሁን በእኛ ሀገር ብዙ ወላጆች የክርስቲያን ቻናል ላይ ቁጭ ብለው ልጆቻቸው ጊዜ ስላሳለፉ መጽሐፍ ቅዱስ ያወቁ ብዙ እንደተማሩ አድርገው የሚቆጥሩ ወላጆች እንዳሉ ማስተዋል ይቻላል። ግን አንድ ነገር መሳት የሌለብን በእነሱ እድሜ ያልመጠነ የሚተላለፉ ምንም መልካም ቢሆን ሊጎዳቸው እንደሚችል ማስተዋል አለብን። ልክ እንደ ምግብ ነው። እድሜያቸው ለማይመጥኑ ህፃናት አዋቂዎች የሚመገቡት ምግብ ብንሰጣቸው ሊጎዳቸው እንደሚችል ማስተዋል ነው። ስለዚህ በልካቸው ሊረዱት በሚችሉ መልክ ማስተማርም አቅጣጫ ማሳየትም ያለበት ወላጅ ስለሆነ ከዚህ አንጻር ወላጆች ሆይ በጌታ ፍቅርና ርኅራሄ ልለምናችሁ፣ የራሳችሁን ልጆች ራሳችሁ ለመስራት አደራ አለባችሁ። እግዚአብሔር ነገ ይጠይቃችኋል። እነሱን ሰራችኋቸው ማለት ደግሞ በእድሜ እኩዮቻቸው ላይ በጎ ተጽዕኖ ማምጣት እንዲችሉ ማስተዋል ተገቢ ነው። በዚህ ዘመን ግን ለወንጌል ስራ ቸል የተባለ ስለሚመስል ብዙ ወላጅም ልጁ መንፈሳዊ እንዲሆንበት የማይፈልግ ይመስላል፣ ወይ በእግዚአብሔር ቃል የታነጸ እንዲሆን የማይፈልግ ይመስላል። አንዳንዶች ልጆቻቸው የሚበለጡ በእግዚአብሔር ቃል ስነ ምግባር ሲቀርጿቸው በዚህ ብልጣብልጥ በሚመስል ትውልድ መካከል ሞኝ የሆኑ ስለሚመስላቸው ያንን ለማድረግ የማይወዱ ሰዎች እንዳሉ ከአንድም በሌላም መንገድ መታዘብ ይቻላል። ግን አንሞኝ። ልጅህን ሊሄድበት በሚገባው መንገድ ምራው፣ በሕይወት ዘመኑም ከዚያ ፈቀቅ አይልም ተብሎ እንደተጻፈ ሊሄድበት በሚገባው መንገድ የመራናቸውን ልጆች ነገ በሕይወት ዘመናቸው ሁሉ ለራሳቸው ትርፋማ ሆነው ለሌሎችም በረከት መሆን እንደሚችሉ ማሰብ ተገቢ ነው የሚሆነው። ስለዚህ የተከበራችሁ ውድ ተመልካቾቼ ለዛሬ ይዤው የቀረብኩት ይድረስ ለወላጆች በሚል መልእክት ላስተላልፍ የፈለኩበት ወላጆች ልጆቻችሁን በእግዚአብሔር ቃል ማነጽ፣ ጸሎትን የማስተማር፣ ማምለክን መለማመድ እንዳለባቸው እያሳሰብኩ በዙሪያችሁና በሰፈራችሁ ያሉት ደግሞ የህፃናት ህብረት ሌላ ነገር መፍጠር ቢቻልና ልጆች የእድሜ እኩዮቻቸው ላይ social life ማህበረሰባዊ ሕይወት መስተጋብሩን እንዲላመዱ በማድረግ ጤናማ ነገር መስራት ብንችል ክርስትና በእኛ ዘመን ብቻ ሳይሆን ለቀጣይም ዘመን ማስተላለፍ እንችላለን ብዬ ስለማምን በዚህ ስራ ላይ ሁላችንም እንድንሰራ ላበረታታችሁ እፈልጋለሁ። ምናልባት በዚህ ዙሪያ ላይ አደራረጉን የምትፈልጉ፣ ምናልባት የተወሰነ ምክርም የተወሰነ ነገሮች ስልጠና የምትፈልጉ ከሆነ በግሌ እኔንም ማግኘት ትችላላችሁ። ሌሎች ሰዎችም የምታገኟቸው እድል መፍጠር እችላለሁ። እኔም ከማገናኛችሁ ሰዎች በዘለለ ግን ወደ ቤተ ክርስቲያናችሁ ሄዳችሁ የቤተ ክርስቲያን አገልጋዮች በዚህ ዙሪያ ላይ እንዲያግዟችሁ፣ እንዴት እንደምታስተምሯቸውና ተከታታይነት ያለውን ነገር ምን ማድረግ እንዳለባችሁ ምክር እንደሚሰጧችሁ ስለማምን ደግሞ ከኔ በሚሻል ደግሞ ወደ ቤተ ክርስቲያናችሁ ጠጋ ብላችሁ በየቤት ህብረትና በሰፈር ህብረት የህፃናትና የልጆች ቢጀመር የተሻለ ትውልድ በመገንባት ስራ ላይ ሁላችንም የድርሻችን እንወጣለን። ክርስቶስም በምድራችን እንዲከብር የማድረግ ኃላፊነታችንም እንወጣለን ብዬ ስለማስብ ይህንን በማድረግ እንድትተጉ ሁላችሁንም አደራ እላለሁ። እስካሁን ስትከታተሉት የቆያችሁት የባላደራ ፕሮግራም ነው። ለዛሬ ያዘጋጀሁት ይሄን ይመስል ነበር። በቀጣይ ክፍለ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ የምቀርብ ነው የሚሆነው። እስካሁን ስለተከታተላችሁኝ ግን የሰማይ አምላክ እግዚአብሔር መባረክ ይባርካችሁ። አሜን።